በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ትምህርቶችን የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ ከፍ የሚያደርጉ፣ እኛን ወደ ንስሐ የሚያቀርቡ፣ ለንስሐ የሚያዘጋጁ ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮውን like እና share እያደረጋችሁ ጀምሩ። እንዲህ ስታደርጉ ቪዲዮ ለብዙ ሰዎች ይደርሳልና ሁላችሁም እንደዚህ እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ሁላችሁ አንድ ትልቅ ነገር መከናወን አለበት። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋና ደም በሚገባን ቋንቋ ቅዱስ ቁርባን ይባላል። ምንድን ነው የሚባለው? እሱን መውሰድ አለብኝ ማለት ሞባይል ሶኬት ሲደረግ ምንድን ነው የሚሆነው? ቻርጅ ይደረጋል አይደል? እኔም እዚህ ውስጥ ቻርጅ ስሆን ነው እነዚህ የሚወድቁት። የሚያቃጥለው የጌታችን አምላካችን ስጋና ደሙ ነው። ኢየሱስ ክርስቶስን ተቀበሉ የሚላችሁ መናፍቃን በተሳሳተ መንገድ ነው። እችኛዋ ቤተ ክርስቲያናችን የምትላችሁ ግን ኢየሱስ ክርስቶስን ስጋውና ደሙን ተቀበሉ። ስጋውና ደሙን ስትቀበሉ ሰይጣን ምን ይሆናል? ይቃጠላል። አሁን ደግሞ ተመልከቱ። በእስትንፋስ ማቃጠል ትችላላችሁ ከእግዚአብሔር ጋር ከሆናችሁ። ግን ያንን የእስትንፋሱን ኃይል ስሙን ትጠራላችሁ። ቅዱስ ኤልሻዳይ በአረበኛ አነ አላሁ ወአልቀዲሩ። ኤልሻዳይ ማለት ደግሞ ሁሉን ቻይ አምላክ ማለት ነው። ትወዱታላችሁ ሰውየው?
ልንገለው ነበር ገብርኤልን ስለሚወድ ነው።
ገብርኤልን ይወዳል። ምን አልከኝ?
ገብርኤልን ይወዳል።
ገብርኤልን ይወዳል። ታዲያ መች ገደላችሁት? አትነቃነቅ፣ ወዴት ትሸሻለህ? ተንበርከክ። እንደሱ ወደ ገነት ለምን አትሄድም?
ከገነት ወድቀናል እኮ፣ ወድቀናል እኮ ከገነት። አሁንም እየተቃጠልኩ ነው።
ከገነት ወድቃችሁ?
አዎ፣ ወድቀናል ከገነት።
ከገነት ወድቃችሁ?
አዎ፣ ወድቀናል።
ለምን ወደቃችሁ?
ስራችን ክፉ ስለሆነ።
እያንዳንዳችን ገነት፣ መንግስተ ሰማያት፣ ሲኦል እንዳለ አናውቅም። ለተንኮል የምንዘጋጀው እንዲህ አይነት ባህሪያቶች ስለተጠናወተ ነው፣ ስለማናውቅ። ለክፋትና ለልዩነት የምንዘጋጀው አንዱ የዚህ ክፉ መንፈስ ባህሪ ውስጣችን ውስጥ ሲነግስ ነው። በራዕየ ዮሐንስ ምዕራፍ 13 ላይ በቋንቋ፣ በነገድ፣ በጎሳ ላይ ይነሳል። አንዱን አንዱ ያጠቃዋል። የሚያስነሳው ክፉ መንፈስ በልቦናችን ውስጥ ሲተከል ነው። በደንብ መጽሐፉን ተመልከቱ። እሺ፣ ትሄዳላችሁ አትሄዱም?
እሄዳለሁ።
እሺ፣ ይህን ደግሞ እስቲ አድምጡ። በዚችኛዋ ቅዱስ ኤልሻዳይ አዶናይ ያህዌ ጸባኦት ኢየሱስ ክርስቶስ አማኑኤል።
እየተቃጠልኩ።
እየደበደብኳችሁ ነው፣ እየተቃጠላችሁ?
እየተቃጠልኩ ነው።
ደበደበኝ አለ። ምንድን ነው ያለ? ምኑን ያዝከው?
ሁሉ ሰውነቱን ይዣለሁ።
ስንት ዓመታችሁ ነው?
2 ዓመት። የሚይዘው ገንዘብ ቡክን ነው የማደርገው። ቡክን ነው የማደርገው ገንዘብ።
የሚይዘውን ገንዘብ። እሺ፣ ለምን?
ህይወቱን እንዳጣ።
እንዴት አድርጎ እንዲያጣ ነው የምትፈልገው?
ገብርኤል ስለከለከለ ነው። ገብርኤል ነው እኮ የማቃጥለው እንጂ ምንድን ነው? ገብርኤል ያቃጥለኛል። ዱላ እየበራ ነው እኮ ያቃጥለኝ። ምንድን ነው?
ምኑ?
ይሄ ያቃጥለኛል።
እናንተ ደግሞ የሰማይ ኃይል የነ ቅዱስ ሚካኤልን ሰይፍ የታጠቃችሁ እንድትሆኑ በእምነትና በጸሎት በጽናትና በብርታት በሃይማኖት ትምህርት የነቃችሁ ሁኑ። የልመና ጸሎት እንዴት ነው ያልኳችሁ? በወልድ በመንፈስ ቅዱስ አምናለሁ ስንል እንዴት ነው የምንጸልየው? እንደዚህ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው አባቶች የመጀመሪያው ቅዳሴ ላይ እጃቸውን እንዲህ አንተን ነው የምናመልከው፣ ሌላ አናመልክም፣ ክፉውን መንፈስ እንዋጋለን ሲሉ እንደዚህ ነው።
ይሄ የአምልኮት ይባላል። ልዩ ክብር የምንሰጥበት ማለት ነው። ይሄኛው ደግሞ አንተ ኑሮዬን፣ ቤቴን፣ ቤተሰቤን ማርከው ማርከው፣ አንተ ግዛኝ ማለት። ይሄኛው ደግሞ ከአንተ እቀበላለሁ ስጠኝ፣ ከአንተ ነው የምቀበለው ስጠኝ። አሁን አባታችን ሆይ ስንል እንደዚህ ነው የምንለው ማለት ነው። ሕሊናችን ሲያስቸግረን ደግሞ አረ ልቤ የሸፈተብኝ ኃጢአተኛ ባሪያህ ነኝ ማርከኝ እንደዚህ እንላለን።
ሴትነት ማለት የሚመስላችሁ አንድ ቋንቋ ዝም ብሎ ስታዩት ምትክነት እንደዚህ ነው። ግን የሴትነት ጠባይ ምንድን ነው? ለስላሳነት ነው አይደል? አይደለም ነው። ሴትነት ምንድን ነው? ለስለስ ማለት፣ ቅልስልስነት፣ አንገትን ስብር ማድረግ፣ ደረቅ አለመሆን፣ ይሄ ነው አይደል ሴትነት የሚባለው። እና ሴትነት ማለት ተሸንፈው የሚያሸንፉ ናቸው። በድካማቸው ነው የሚያሸንፉ አይደል? ሴት ቃሏም መልኳም ደካማ ነው፣ ግን ታደክምሃለች። በጣም ብዙ ሰራዊት ከሚያሸንፈው ይልቅ አንድ ሴት የምታሸንፈው ይበልጣል። ጥበብ ደግሞ ምን ማለት ነው? ጥበብ ማለት ምን ማለት ነው? ተሸንፈህ ምን ማለት ነው? ማሸነፍ ነው ማለት። የተሸነፍክ ትመስልና ማሸነፍ ነው። ለጥበብ በሴት የምትመሰልበት ምክንያት ትህትናን መሰረት አድርጋ የምትመጣ ነው። እስመ ውስተ ምይንት ነፍስ ኢተሐድር ጥበበ እግዚአብሔር አይደለም። በሚታበይ ሰው ልቡና ምን አታድርም? ጥበብ አታድርም። ስለዚህ መድከም ማለት ሴት መሆን ማለት ትሁት መሆን ነው። ትህትና ባላት ነፍስና ለስላሳ በሆነች ሸካራ ባልሆነች ነፍስ ጥበብ ታድራለች። እና ጥበብ በዚያ የምትመሰልበት ምክንያት ነው። ከዚያ ወላዲት ናት፣ ትወልዳለች እንዳላችሁት ነው። ወንድ ልጅ ግን እንደሚባለው ራስ ነው፣ መሪ ነው፣ በኩር ነው ይባላል። በልዕልና ነው የሚመሰለው። እና ወንድ ወንዱን ጣል ማለት ልብን ማሳጣት፣ ትልቅ ሀሳብ የማያስቡ መሆን፣ ሁልጊዜ የርካሽ ሀሳብ መገኛ፣ ምድራዊ መሆን፣ ልክስክስነት ማለት ነው። እንደዚህ አይነት ምን ይባላል? ወንድ ልጅ የሞተበት ይባላል። ወንድ ወንድ ልጅ ሲሞትባቸው መጨረሻ ላይ ባህር ውስጥ የተረፈ ማን ነው የተገኘው? ሙሴ ነው። ሙሴ ከባህር ተጥሎ ተረፈ። ይሄ ከባህር እስራኤል በሚጣሉበት ጊዜ ነው ይሄ ወንድ ልጅ የመጣው። ይሄ ወንድ ልጅ ሙሴ ይባላል። ምንድን ነው? በቀፎ ነው የተረፈው አይደለም? በቀፎ በቅርጫት ተደርጎ ከባህር ውስጥ ተረፈ። በፈርዖን ቤት አደገ። አድጎ 30 ዓመት ሲሞላው 40 ዓመት ሲሞላው ወገኖችን ጎበኛቸው። የእስራኤልን ጠላት ግብፃውያንን በጡጫ ብሎ ወይም ደግሞ በቡጢ ብሎ በአሸዋ ደፍኖ እስራኤልን አዳናቸው። ባህር አሻገራቸው። ሕግ ሰራላቸው። መና ከደመና ውሃ ከጭንጫ አፈልቆ መገባቸው። ርስት የሚወርሱበትን ሕግ ሰጥቷቸው ሄደ። ከእግዚአብሔር ጋር አስታረቃቸው። ይሄ ባጭሩ የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። ማን? ሙሴ ማለት ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነበረ ሙሴ። ግብፅ እንደምታውቋት ሲኦል ናት። ግብፃውያን ወንድ ወንዳቸው ወንድ ወንድ መሞታቸው እኛ ብኩርናችን ሙቶብን ነበር ነው። በአዳም ምክንያት ከእግዚአብሔር ጋር የነበረን ልዕልናችን ልጅነታችን አቅኔ ርእሶ ምንድን ነው ለዘይቀንዮሙ ነው አይደል? ቅዱስ አትናቴዎስ ያለ ሰው ክቡር ነበር አላወቀም፣ ሊገዛቸው ለተፈጠሩት ፍጥረታት ራሱን አስገዛ ይላል። ስለዚህ ልዕልናችን ብኩርናችን አጠናል። ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም አለ ሰውን በመልካችን እንፍጠር አለ። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን በምናችን እንፍጠር ነው ያለው። በምስለ ዝቅ ብሎ እግዚአብሔር ምን እንዳለው ታውቃላችሁ? አዳምን ኦ አዳም መሬት አንተ። እንዴት ያለ ንቀት እንደሆነ ታያላችሁ። ይሄ መጀመሪያ በምናችን እንፍጠር ነው ያለ። ከዛ ቆጥሎ አዳምን ምንድን ነው ያለው? መሬት። ይሄ ንቀት ነው ማለት ነው። እኔ እስከዚያ ከፍ ባረግህ አንተ ግን ያልሰጠኸውን የምትሻ ከሆነ መሬት ነህ አመድ አረግሃለሁ አለው። እግዚአብሔርን ከመምሰል ወደ አመድነት አወረደው እግዚአብሔር አዳምን። ያ ነው ወንድ ልጅን ማጣት ማለት። ብኩርናችን ከእግዚአብሔር ጋር ያለን ልጅነት ትልቁ ልዕልናችን አጣንና ሰው ክቡር ነበር አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ፣ ሰው እንደ እንስሳ ሆነ። ሰው እንደ እንስሳ ሆነ የሚባለው ምን ሲያጣ ነው? እውቀት ሲያጣ ነው።
ወላጆች በተለይ እናቶች እባካችሁ ስለ መድኃኔዓለም ሕፃናት ልጆቻችሁን በቡዳ እያስበላችሁ አትጨርሷቸው እባካችሁን። ይህን አስተማሪ ታሪክ አብሬ ነው አያይዤ የምነግራችሁ ማለት ነው። ገና በሕፃንነታቸው ገላቸውን በአደባባይ እንዲታይ አድርጋችሁ ሴት ልጆቻችሁን ከጉልበታቸው በላይ ቀሚስ አድርጋችሁ ለምንድን ነው በሰው ዓይን የምታስገቧቸው? ለምን በቡዳ ታስበሏቸዋላችሁ? መልሰው ታመሙ ብላችሁ ሆስፒታል ለሆስፒታል ለምን ትሮጣላችሁ? ሁለተኛ ደግሞ ማለት ነው ሕፃናት ልጆቻችሁ በቡዳ ሲበሉ ሌሊት ላይ ጥርሳቸውን ያንቀራጭጫሉ። እንደዚሁም ደግሞ አይናቸው ማታ ተኝተው ጠዋት ሲነሱ አይናቸው በቀጫም ይሞላል። አይናቸው በአይናር ተሞልቶ ጠዋት ይነሳሉ። ይሄ ማለት በቡዳ የተበሉ ሕፃን ልጆቻችሁ ሲሆኑ፣ እንደዚሁም ደግሞ ከአይናቸው ደም የሚወጣ እስከሚመስል ከአይናቸው ደም እስከሚወጣ ድረስ እነዚህ ሕፃናት ልጆቻችሁ እንግዲህ በመንፈሱ ቁጥጥር ስር ይገባሉ ማለት ነው። ይህም እናንተ ጥበቃ ባለማድረጋችሁ ማለት ነው። አያይዤ የምነግራችሁ ታሪክ ይሄን ነው። አንድ ድግስ ይጠራሉ እናትና ልጅ እንግዲህ ያንን ድግስ ሊታደሙ ይሄዳሉ ማለት ነው። ከዛም ምግብ ቀርቦላቸው ያንን ምግብ እንግዲህ አንድ ሁለት እያሉ ይጎርሳሉ ማለት ነው። ከዛ በኋላ ሶስተኛው ላይ ማለት ነው እናት በአጋጣሚ ቀና ስትል የድግስ ጠሪዎቹ የቤት ሰራተኛ ልጅ ህፃን ልጇን አፍጥጣ ታይባታለች ማለት ነው። እናትየው በጣም ትደነግጣለች። ወዲያው ዞር ስትል ያቺ ህፃን ልጅ ጉርሻውን አንስታ ልክ ልትጎርስ ስትል ከእጇ ላይ ትቀማትና እናትየው ያንን ጉርሻ ልትጎርስ ያሰበችው መሬት ላይ ትጥለዋለች ማለት ነው። ብታምኑም ባታምኑም ማለት ነው በደቂቃ ውስጥ ያ ልትጎርሰው የነበረው እንጀራ ወደ ትልነት ነው የተቀየረው። ታምናላችሁ? ለምን ካላችሁኝ ልጅቷ ላይ ሰራተኛዋ ላይ የነበረው የቡዳ መንፈስ ማለት ነው እዛ ምግብ ላይ አርፎ ስለነበር ያቺ ህፃን ልጅ በልታው ቢሆን ኖሮ በዛው እንግዲህ መንፈሱ በውስጡ ያድር ነበረ ማለት ነው። ስለዚህ ህፃናት ልጆቻችሁን ጠብቁ፣ አታጋልጧቸው። ጸጉራቸውን ገላልጣችሁ በአደባባይ አታሳዩ። ገላቸውን እንዲታይ አድርጋችሁ አማረብን ፋሽን ነው እያላችሁ ማለት ነው ለመናፍስቱ ግብር አታቀርቧቸው። ቆዳቸው ተበላሸ፣ ጭንቅላታቸው ቆሰለ፣ ጭንቅላቷ ቆሰለ የልጄ እንደዚሁም ጸጉሯ በቀጫም ተሞላ፣ አይኗ እንደዚህ ሆነ እያላችሁ ደም ግባታቸውን ከምታስወስዱ ማለት ነው ልትጠነቀቁላቸው ለህፃናት ልጆቻችሁ ይገባል ማለት ነው። በህፃንነታቸው ወተት የምንወድድ የነበረን ካደግን በኋላ ወተት ስለምን አስጠላ? ምክንያቱም በህፃንነታችን አብዛኞቻችን በቡዳ ስለተበላን ማለት ነው። ነጭ ነገር ደግሞ አይነግቡ ነገር ስለሆነ ለመንፈሱ ተጠቅተን ተላልፈን እንድንሰጥ ይሆናል። ወይ አውጥተን እንዳንናገር በዛ እድሜያችን ህፃናት ልጆች ነን፣ መናገር ስለማንችል ህመማችንን ማለት ነው። ስለዚህ እንደዚህ አይነት ነገር ሲያጋጥማችሁ ህፃናት ልጆቻችሁን ወደ ሆስፒታል ከምትወስዱ ቀጥታ አባቶች ጋር ውሰዱ። ቅባ ቅዱስ የሚቀቡ በቤተ ክርስቲያን ዙሪያ ባሉ አባቶች፣ እንደዚሁም ጸበል ቅባ ቅዱስ እያስቀባችሁ ያንን መንፈስ ከውስጣቸው እንዲወጣ ማድረግ ትችላላችሁ ማለት ነው። ህፃናት ልጆቻችሁን ገላልጣችሁ በአደባባይ ለመናፍስቱ ግብር አታቀርቧቸው። ወደ ሆስፒታል እንዲሁ አንስታችሁ አትውሰዷቸው። ምክንያቱም በጣም ብዙ ህፃናት መርፌ ተወግተው ስላረፉ ማለት ነው።
ጥምቀትን በተመለከተ እኛ ኦርቶዶክሳውያን የምንጠመቀው ስለ ዳንን ነው ወይስ ደግሞ ለመዳን ብለን ነው የምንጠመቀው? እና ብዙ ጊዜ የምንሰማው ጥምቀት ለመዳን ግዴታ የሚያስፈልግ ነገር ሳይሆን just የዳኑ ሰዎች ድነታቸውን ለማረጋገጥ ወይም ደግሞ ክርስቶስ ስላዘዘ ለትእዛዝ ያክል ነው እንጂ ሰው የሚድነው በእምነት ነው፣ ጥምቀት ትእዛዝን የመፈጸም አይነት ነው የሚል ትምህርት እንሰማለን። ይሄ ግን ፍጹም መጽሐፍ ቅዱስ ላይ የሌለ ሀሳብ፣ መጽሐፍ ቅዱሳዊ ያልሆነ ነው። ኦርቶዶክሳውያን የምንጠመቀው ወይም ደግሞ በመጽሐፍ ቅዱስ ላይ ጥምቀት የዘላለም ሕይወትን ለማግኘት ግዴታና አስፈላጊ ስለሆነ እንጂ እንዲሁ ትእዛዝ ለመፈጸም አይደለም። ይሄ ለዚህ ደግሞ በጣም ብዙ ማስረጃዎች አሉ። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ከማረጉ በፊት ክርስቶስ ለሐዋርያት ለመጨረሻ ጊዜ የነገራቸውና ያዘዛቸው የክርስቶስ የመጨረሻው ትእዛዝ ሐዋርያትን ሄዳችሁ አጥምቁ ነው። የማቴዎስ ወንጌል ምዕራፍ 28 ማለት የመጨረሻው ክፍል ማለት ነው። የማርቆስ ወንጌል ምዕራፍ 16ም ከምዕራፉ የመጨረሻው ነው። ስለዚህ ክርስቶስ ለመጨረሻ ጊዜ ለሐዋርያት ያዘዛቸው ሂዱና አጥምቁ ነው። ሐዋርያት ደግሞ አገልግሎታቸውን የጀመሩት ተጠመቁ በማለት ነው። የሐዋርያት ሥራ ምዕራፍ 2 ላይ የመጀመሪያው የአውደ ምሕረት ሰባኪ የሚባለው ቅዱስ ጴጥሮስ ነው እና ቅዱስ ጴጥሮስ 3000 የሚጠጉ ከተለያየ ዓለም የመጡ አይሁዳውያን ነበሩ እና እነርሱን አስተማራቸው፣ ስለ ክርስቶስ ሰበከላቸው፣ አመኑ። ምን እናርግ ብለው ክርስቶስን ጠየቁት። አይ በቃ አምናችኋል፣ ማመናችሁ ብቻ ያድናችኋል፣ ብትጠመቁ ጥሩ ነው ምናምን አይነት አስተያየት አይደለም የሰጣቸው። ንስሐ ግቡ፣ በክርስቶስ ተጠመቁ ነው ያላቸው። ከዛ አምነው ንስሐ ገብተው ከተጠመቁት መካከል 3000ዎቹ ወደ ቤተክርስቲያን ተጨመሩ ይላል። ስለዚህ ወደ ቤተክርስቲያን የተጨመሩት 3000 ነፍሳት የተጠመቁት ናቸው ማለት ነው። እና ጥምቀት ለድነት ባያስፈልግ ቅዱስ ጴጥሮስ ተጠመቁ ንስሐ ግቡ የሚል ትእዛዝ አያዝም ነበር ማለት ነው። ከዛ ውጪ የሐዋርያት ሥራ ምዕራፍ 8 ላይ ስለ ቅዱስ ጳውሎስ ሁላችንም እናውቃለን። ቅዱስ ጳውሎስን ክርስቶስ ነው ያገኘው። ስለምን ታሳድደኛለህ አለው እና የማሳድድህ አንተ ማነህ አለው እና ክርስቶስ ራሱን ገለጠለት ማለት ነው በደማስቆ እያለ። ከዛ በኋላ አመነ። ልታደርግ የሚገባህን ነገር ይነግሩሃል ነው ያለው። ከዛ እንግዲህ ወደ ለሐናንያም ራሱ ክርስቶስ ተገለጠለት። ሂድና አጥምቀው አለው። ጳውሎስን አገኘው፣ አጠመቀው ማለት ነው። እና ጥምቀት ክርስቶስ ራሱ በአዲስ ኪዳን እንደው ቢያገኛችሁ ወደ ካህናት ልኮ ተጠመቁ ነው እንጂ የሚላችሁ ሳትጠመቁ ትድናላችሁ ራሱ አይልም ክርስቶስ ማለት ነው። የሐዋርያት ሥራ ምዕራፍ 10 ላይም ቆርኔሌዎስ በጣም ጻድቅ ሰው ነበር፣ እግዚአብሔርን የሚፈራ ነበር፣ የሚመጸውት ነበር። የእግዚአብሔር መልአክ ተገለጠለት፣ ልታደርግ የሚገባህን ነገር እንዲነግርህ መልእክተኞችን ወደ ቅዱስ ጴጥሮስ ላክ ነው ያለው። ከዛ ቅዱስ ጴጥሮስም የእግዚአብሔር መንፈስ ተገለጠለት፣ ወደ ቆርኔሌዎስ ላከው። ቆርኔሌዎስ ጋር ሄደ፣ ሰበከው። ከዛ በኋላ አጠመቀው ይላል። ስለዚህ ጥምቀት ባያስፈልግ ኖሮ ይሄ ሁሉ ምልልስም አያስፈልግም ነበር ማለት ነው። እና ጥምቀት ለእኛ ለመዳን ብለን የምናደርገው እንጂ ስለ ዳንን እንደዚሁ ለስርዓት ለመፈጸም አይነት የሚደረግ ነገር አይደለም ማለት።
ልዩ የጸሎት ጊዜያት ሶስት ልንገራችሁና ልጨርስ። አንደኛው ስራ ስትጀምሩ፣ ማንኛውንም ስራ ስትጀምሩ መጀመሪያ ምን በሉ? ጸልዩ። መጀመሪያ ጸልዩ። መጀመሪያ ማንኛውንም ስራ አልኳችሁ። ምን ምን ትዳርም ከመያዛችሁ በፊት ጸልዩ። ሚስት ከማጨታችሁ በፊትም ጸልዩ። ክርስቲያኖች ንግድ ከመጀመራችሁም በፊት ጸልዩ። ትምህርትም ከመጀመራችሁ በፊት ጸልዩ። ስትጋግሩም ጸልዩ። ስታቦኩም ጸልዩ። እንደው ስታስፈጩም ስትገዙ፣ ሁሉንም ነገር ስታደርጉ የመጀመሪያ ስራችሁ ምንድነው መሆን ያለበት? ጸሎት መሆን አለበት። ነህምያ ምን አደረገ? በትንቢተ በመጽሐፈ ነህምያ ምዕራፍ 1 ላይ ተመልከቱት። ነህምያ በጣም ትልቅ ሐሳብ በልቡ አሰበ። ያም የፈረሰችውን ኢየሩሳሌምን መልሶ መስራት ነው። ለአንድ ግለሰብ ይሄ ይቻላል። ለዚያውም በምርኮ ላለ ሰው ይሄ ከባድ እኮ ነው። አገር መስራት በጣም ከባድ ነው። ኢየሩሳሌም በዚያ ዘመን ንጉሥ የላትም፣ ተማርኮባታል። ኢየሩሳሌም በዚያ ዘመን ካህን የላትም፣ መቅደስ የላትም። ልብ በሉ፣ ሁሉን ነገር አጣለች ኢየሩሳሌም። እንኳን ያሉት ሰዎች ይቅርና የአባቶቻቸው መቃብር ሳይቀር ፈርሶባቸዋል። መቃብራቸውን ሳይቀር ነው አሕዛብ ያፈረሱት። መቅደሳቸውን ሳይቀር ነው ያረከሱት። መቅደሱም የለ፣ ታቦቱም የለ፣ ካህኑም የለ፣ መስዋዕቱም የለ። ይሄ በሆነበት ሁኔታ አገሬን እሰራለሁ ብሎ ተነሳ። መጀመሪያ ግን ሁሉን የሚያውቅ አምላክ እግዚአብሔርን ለመነ። ለባሪያ መከናወንን አድርግለት አለ። ምን ብሎ ጸለየ? እስኪ በሉት ሁላችሁ። ማን አለ ይሄን? ነህምያ ይህም ብሎ ጸለየ። ኢየሩሳሌምን ሰራት አልሰራትም? ሰራት። የፈረሰውን ቅጥር ጠግኖታል። የአባቶቹን ርስት አስመልሶታል። ለዚያውም ጦቢያ፣ ሰንባላጥ የሚባሉ ደግሞ ጠላቶች ተነስተው በዙሪያው ያሉትን ሰዎች አሳመጹበት። ንጉሱን ቀሰቀሱበት እንዳይፈቅድለት። ንጉሱን እጅ መንሻ እስከ መስጠት ድረስ ደርሰው ብዙ ነገር አደረጉበት። ግን የጸለያት ጸሎቱ ተሰማችለትና ኢየሩሳሌምን ከመስራት የከለከለው አንድም ነገር የለም። የፈረሰውን ትዳርህን አሁን በእውነት ፍርድ ቤት ሊሰራልህ በእውነት የፈረሰውን ሕይወታችንን ኃጢአት በየቀኑ ዲያብሎስ በኃጢአት የሚያፈርሰውን ሕይወታችንን ይህንን ክርስትናችን እንሰራለን፣ ይፈርስብናል፣ እንክባለን፣ ይናድብናል፣ እንጠግናለን፣ እንደገና ደግሞ ፈርሶ ያድርብናል፣ እናቆመዋለን፣ ይወድቅብናል። በእውነት ምን ያልወደቀ ነገር አለን? በእውነት ምን ያልፈረሰ ነገር አለን? ያልፈረሰ ቅጥር አለን? አሁን በእውነት ይቹ ጸሎታችን ነበረች፣ እሷንም አንድ ቀን እንተዋታለን፣ አንድ ቀን እንይዛታለን። ይቹ መልካሟ ጠባያችን ነበረች፣ እሷም አሁን መልካሟ አመላችን፣ እሱም እየፈረሰብን ተቸግረናል። ቁጣ ቁጣ ይለናል። ሚስት ነበረች፣ በቃ ያለችው ሀብት ሚስቱ ብቻ ነበረች፣ እሷም ጠልተዋለች። ባሏ ብቻ ነበረ፣ እሱም ጠልቷታል። በቃ ምን ያልተናደብን ነገር አለ በእውነት? እና የፈረሰውን ሁሉ በጸሎት መጠገን ሲገባ፣ በእውነት የወደቀውን ሁሉ በጸሎት ማንሳት ሲገባ፣ ጸሎት እኮ የሞተ ያነሳል። አታውቁም እንዴ? በሐዋርያት ሥራ ምዕራፍ 9 ቁጥር 9 ላይ ቁጥር 39 ላይ ስትመለከቱት የምታገኙት ታሪክ አለ። ጴጥሮስ ጣቢታ በሞተች ጊዜ ተንበርክኮ ጸልዮ አይደል እንዲያስነሳት? ጸሎት እኮ ከወህኒ ቤት ያወጣል። አታውቁም እንዴ? የክርስቲያኖች ጸሎት፣ አንዱ ለአንዱ የሚጸልያት ጸሎት። የሐዋርያት ሥራ ምዕራፍ 12 ቁጥር 5ን እስኪ ተመልከቱት። ክርስቲያኖች በጸለዩት ጸሎት ጴጥሮስን ከወህኒ ቤት አውጥተውታል። ያውም የወህኒውን ዘበኛ ሳያስፈቅድ፣ ያውም የወህኒው ቤት በር ማንም ሳይከፍትለት ወለል ብሎ ተከፍቶለት ነው አይወጣው። ስለዚህ እግዚአብሔር ቤተሰቦች የተዘጋው ይከፈትልን ዘንድ መጸለይ የለብንም? ስለዚህ ስራ ስትጀምሩ ምንጊዜም ጸልዩ። ስራ ስትጀምሩ እንደ ነህምያ እሱን እያሰባችሁ ለባሪያ መከናወንን አድርግለት ብላችሁ ጸልዩ። ማለዳ ከእንቅልፋችሁ ስትነቁ ጸልዩ። ምንም ስራ ከመጀመራችሁ፣ ሰውም ከማናገራችሁ በፊት አካችሁ ከሚስቶቻችሁም ጋር ቢሆን ከመነጋገራችሁ በፊት መጀመሪያ ጸልዩ። ከዛ በኋላ ነዋ መልካም መልካሙን ቃል መናገር ምትችል። አለበለዚያ በእሷ ላይ ያድርና ሰይጣን ክፉ ቃል እንድትናገር ያደርጋታል። ከዚያ ቀጥሎ ወይ ወደ ጥፊው ትሄዳለህ፣ አለበለዚያ ደግሞ እንደ ጥፊ ያለ ከባድ ቃል ተናግራት ወደ ስራ ትሄዳለህ። ቀኑን ሙሉ እቡ እንዳለች ትውላለች ማለት ነው። ማታ ስትመጣ ራት ሳይሰራ ይጠብቅሃል። አለቀልህ በቃ። ማለዳ ነዋ ነገሩን ቆስቁሰው አበላሽተው ሄድከው። ስለዚህ እንደው ከመነጋገራችሁ በፊት በእውነት ከአልጋ እንደወጣችሁ ገና ጸልዩ እስቲ። ያን ጊዜ እግዚአብሔር ነገሮችን ሁሉ መልካም ስለሚያደርግላችሁ። ስለዚህ ምን ከመጀመራችን በፊት ስራ ብቻ አይደለም፣ ንግግርም ከመጀመራችን በፊት።
ጮቤ ደንቃራ ስትረግጡ ያ የረገጣችሁበት ቦታ አካባቢ ላይ አይምሯችሁ ለምን እንደሆነ ሳታውቁት እዛ ቦታ ላይ ትገኛላችሁ። በሐሳብ ነው። ታዲያ እኔ አንዳንድ ቀን ቁጭ ብዬ ድሮ በፊት class ውስጥ ራሴን አገኘዋለሁ፣ ክፍል ውስጥ ማለት ወይም ደግሞ class ቁጭ ብዬ ትምህርት ቤት የሚሄድበት መንገድ በአይምሮዬ እከተለዋለሁ። የሆነ ቦታ ጥፍ ብዬ በሐሳብ እሄዳለሁ እና ረጅም ሰዓት እዛ ቦታ ላይ ይቆማል አይምሮዬ። አይነ ህሊናዬ እዛ ቦታ ነው ያለው። እና ይሄ ምን ማለት ነው? እዛ ቦታ ላይ ወስዶ የሚያስቀምጣችሁ እዛ ቦታ ላይ ደንቃራ ወይ ልክፍት ወይ መጋኛ ወይ ደግሞ ጮቤ ስላገኛችሁ ነው ማለት ነው። መንፈሱ እዛ ቦታ ላይ ቆሞ ረጅም ጊዜ የነበረ ስለሆነ ስታልፉ ስላገኛችሁ በአይነ ህሊናችሁ ውስጥ እዛ ቦታ ያስቀምጣችኋል ማለት ነው። እና ይሄ ልጅ እንደዛ ነበረ። የሚገርማችሁ በቃ እዛ ቦታ ላይ በር ላይ ነው ያለሁት አለ። አንዳንዴ በር አንኳኳለሁ አለ። ያለው እኮ ክፍለ ሀገር ነው። ሐዋሳ ሆኖ ወይም መቀሌ ሆኖ የሆነ ቦታ ሆኖ እናቴ በር ላይ ነው ያለሁት አለ። እናቴ በር ላይ ቆሜ ያለሁ አለ። ያ ምንድነው? እዛ ቦታ ስለሆነ መንፈሱ ቆሞ ያገኘው ለዛ ነው የምትለከፉትና የተወረወረ ደንቃራ በሌሊት 11 ሰዓት ላይ ስለምትረግጡ ተጠንቀቁ፣ ከቤት ጸልያችሁ ውጡ የምንለው ለዚህ ነው። ከቤት ጸልያችሁ ውጡ እባካችሁን። መዝሙረ ዳዊት ጸልዩ፣ ሰይፈ መለኮት ሰይፈ ሥላሴ ጸልዩ፣ ውዳሴ አምላክ ጸልዩ። በቃ እናንተ የተመቻችሁን ጸሎት ጸልያችሁ ውጡ። አንዳንድ ሰዎች በጣም የምታበሳጩት የምትገርሙኝ ሰዎች ማለት ነው። እንዴት ኦርቶዶክስ ሆኖ አንገቱ ላይ ማተብ አስሮ ቅዱሳን መላእክት፣ ድንግል ማርያም፣ መድኃኔዓለምን የመሰሉ የሚጠብቁን በጣም ብዙ እልፍ አላፋት ቃል ይገባላቸው ኃይሎች እያሉ ሰው 11 ሰዓት ላይ ተነስቶ ቡና ይወቅጣል። ቡና ሳልጠጣ ወደ መስሪያ ቤት አልገባም ብለው ሌሊት 11 ተኩል ላይ 12 ሰዓት ላይ ቡና ወቅጠው ቆልተው አንድ ስኒ ጠጥተው የሚወጡ አሉ። ሮብ የለ ዓርብ የለ። ኧረ እኔ ምን ላድርግ አልችልማ። እኔ ሌሊት እኮ ነው፣ እንደው ቀን እንኳን ቢሆን እሺ፣ ሌሊት በጣም የሚገርም ነው። ይሄ ወደን አይደለም ተለክፈንም ጭምር ነው። ይሄው መንፈስ ደግሞ ለምን አሳልፎ ይሰጠናል? ለዚሁ ደንቃራ መጸለይ አይሻልም? ሌሊት ተነስቶ ቡና ከመውቀጥ ባትወቅጡም ቡና ከመጠጣት አፍልቶ ሌሊት ሰው አፍልቶ ይጠጣል። እውነቴን ነው። በጣም የሚያሳፍር ነውና ተነስቶ አባታችን ሆይ የ3 ደቂቃ እየሰገድን ከሆነ የ3 ደቂቃ ነው። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እያልን ሀረግ ሀረጉን እየቆጠርን ስንሄድ ለዘላለሙ አሜን ስንል 41 ይሞላል። ይሄ 3 ደቂቃ ነው የሚፈጀው። ዝም ብለን ግን ቆመን አባታችን ሆይ በሰማይ የምትኖር ካልን 55 ሰከንድ ነው፣ አንድ ደቂቃ እንኳን አይሞላም። ይችን ጸልዮ ወደ መስሪያ ቤት መሄድ ከመለከፍ ያድናል። ስራ ቦታ ላይ mood ኣችሁ የተስተካከለ ይሆናል። Mood ስላችሁ ይሄ የስራ ሞራላችሁ ማለት ነው አሪፍ ይሆናል። በጣም የሚያናድድ ነገር እንኳን ቢመጣ control የማድረግ፣ ስኬታማ የመሆን፣ ትርፋማ የመሆን፣ በማንኛውም አይነት ቦታ ላይ ቀናችሁ የተባረከ ይሆናል። እና ደግሞ ጧት ጧት ስትወጡ እንትን አድርጉ። ይሄ አንድ መዝሙር ስሙ፣ ሙሉ አልበም አትስሙ። በባስ ስትሄዱ በጆሮአችሁ አድርጋችሁ ጥሩ ነው ማዳመጣችሁ። ከጠዋት ስራ እስክትገቡ ድረስ እስቲ ዝም ብላችሁ አንድ መዝሙር ደጋግማችሁ ደጋግማችሁ ስሙት። አንድ መዝሙር ብቻ ለአንድ ቀን ማለት ነው። የሚቀጥለው ቀን ሌላ መዝሙር። ከዛ በኋላ ሙሉ ቀን እሱ መዝሙር አይምሯችሁ ሲያጮሆ ነው የሚውለው። በጣም ደስ ይላል። ዘፈን ከፍተው ደግሞ ጠዋት ልብስ እየለበሱ ጭርስ ይላል ወድም እያሉ በመስታወት ከረባቱን እያስተካከለ ጃኬቱን እያደረገ ሚስቱም ከረባቱን ታደርግለት ይሆናል። ዘፈን ከፍተው ቀውጢ አድርገውት ከቤት ከስራ የሚወጡ አሉ።
መኪና አደጋ የሚግጠመው፣ ስራውን ማይስተካከል፣ ምንም ችግር ይግጠመው ባይገጥመው ምንም ችግር ሙዱን በዚህ ልክ አድርጎ የሚወጣ ሰው አለ። ዓለማዊነት ነው ይሄ። አንድ መዝሙር ሰምታችሁ ውጡ። መንፈሳችሁ ሙሉ ቀን የተረጋጋ ነው የሚሆነው። መዝሙር የማትወዱ መዝሙረ ዳዊት ጸልዩ፣ ወይም ኦዲዮውን ክፈቱት መኪና ውስጥ፣ ወይም ደግሞ በኦዲዮ ስሙ በባስ የምትሄዱም ካላችሁ ከተቻለ መዝሙር የንስሐ ቢሆን የችብችቡም ችግር የለውም። የበገናም ደግሞ የበለጠ በጣም አሪፍ ነው። ልብ ይገዛል። አይምሯችሁን ክፍት ነው የሚያደርገው። ውርር የሚያደርጋችሁ ስሜት ነቅሎ ነው የሚሄደው። አብሮ ያደረው መንፈስ አብሮ አይውልም። ማታም ደግሞ አብሮ የዋለው መንፈስ አብሮ አያድርም። በቃ ፋታ ታሳጡታላችሁ። እና እንደዚህ ብታደርጉ ምናልባት እስቲ አንድ ወር ምናምን ሞክሩት ይሄን ነገር፣ እውነት ነው የምላችሁ።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ፣ ሕይወታችንን የሚቀይሩ፣ እኛን ወደ ንስሐ የሚጠሩ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር። በመንፈሳዊ ሕይወታችን ላይ ጠንካራ ጉዞ ይዘን ልንሄድ ይገባል። በምንም አይነት መንገድ ውስጥ ሆነን ወደኋላ ከሚያስቀሩ ነገሮች ራሳችንን ልንጠብቅ ይገባል። እየወደቅን እየተነሳን በዚህ በክርስትና ሕይወት ውስጥ ሁሌም ቢሆን ፈተና መኖሩን መዘንጋት የለብንም። ግን ደግሞ እግዚአብሔርን የያዘ ሰው ማሸነፉን ደግሞ ሁላችንም መርሳት የለብንም። እናሸንፋለን። በክርስቶስ ሆነን ቅዱሳኑን ይዘን እመቤታችን ቅድስት ድንግል ማርያምን ይዘን እናሸንፋለን። ስለዚህ ሁላችንም ልንበረታ ይገባል። በጊዜያዊ ሕይወታችን ውስጥ የሚከሰቱ ፈተናዎችን፣ ችግሮችንና በሕይወታችን የተከሰቱ ነገሮችን እያሰብን ከጸሎት፣ ከስግደት፣ ከመንፈሳዊ ምግባራት ወደ ኋላ በጭራሽ ልንል አይገባም። እግዚአብሔር አምላካችን ያበርታን፣ ያግዘን፣ ይቆየን። አሜን።